ዛሬ እጅግ በጣም ደስ ብሎኛል። የኔ ደስታ ብዙዎቻችሁን እንደሚያስደስታችሁ አልጠራጠርም። አሰላሙ አለይኩም ወራህመቱላሂ ወበረከቱሁ። ሰላም እንዴት ናችሁ ውድ ቤተሰቦቼ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበል። ዛሬ እንግዲህ ቀኑ ሮብ ነው፣ August 6 2025። የሮብ የቀን ውሎ የወርቅ ዋጋ ምን ይመስላል የሚለውን አብረን የምንመለከት ይሆናል። ውድ ቤተሰቦቼ፣ ዛሬ እንግዲህ በጣም ነው ደስ ያለኝ። 25,000 subscribe ገባሁ አልላችሁም፣ ገባን። ምክንያቱም ይሄ ቻናል የኔም የእናንተም ነው። ምንጊዜም እንደምላችሁ እናንተም ደስ ያላችሁን ነገር በዚህ ቻናል ማስተላለፍ ትችላላችሁ። ለምሳሌ እናንተ ያለፋችሁበት ነገር ግን ዛሬ ላይ ታሪክ የሆነበት፣ ለሰው ይጠቅማል የምትሉት ነገር ካለ፣ ለመዳም ቅመሞች ይጠቅማችኋል ብላችሁ ለኛ የሚጠቅም ነገር ከሆነ ቁጥሬ 0593801132፣ በዚህ ቁጥር በዋትሳፕ አናግሩኝ፣ እንለቀዋለን ማለት ነው የሚጠቅም ነገር ከሆነ። እና ውዶችዬ ከልብ ከልብ ነው ማመሰግነው ሁላችሁንም ለምታበረታቱ በሙሉ። ዛሬ ሮብ ነው። የሮብ የቀን ውሎ ምን ይመስላል፣ የወርቅ ዋጋ የሚለውን ቀጥታ እነግራችኋለሁ። እንዲሁም አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ የሆኑ ቪዲዮውን like እና share አድርጉ። ለምታበረታቱኝ እውነት ቃላት የለኝም፣ ክፉ አይንካችሁ ውዶች። የዛሬ እንግዲህ ለውጥ አለ በየቦታው። እውነት ለመናገር ከሰሞኑ ዛሬ የሚያስደሳ ነገር ነው የወርቅ ዋጋና ምንጊዜም እንደምላችሁ ወርቅ ስትገዙ መከራከራችሁን እንዳትረሱ። ተከራከሩ። በደንብ ተከራክራችሁ እንኳ ስታበቁ የመግዛት ራሱ ፍላጎት እያላችሁ ትታችሁት ለመውጣት ሞክሩ። ለምን ይቀንሱላችኋል ማለት ነው። እናንተ ከፈለጋችሁት በታይ ይቀንሱላችኋል። ስለዚህ መከራከራችሁን እንዳትረሱ። ካራቱን በደንብ ማየት አለባችሁ። እላው ላይ ጽሁፍ ስላለው 21 ካራት ባህሪን ከ ضريبة ጋር እንኳ ብትገዙ እላው ላይ ጽሁፍ አለው 21 ካራት ባህሪን የሚል ማለት ነው። ባለፈ አንዲት እህቴ 21 ካራት ባህሪን ብሎ ነው የሸጠላት ሰውየው ማለት ነው። እዚህ ያው ታየው ይሆናልና ስለምትከታተለኝ ታውቃለች። እና ውዶችዬ ላከችልኝ። በጣም ነው የሚያምረው ወርቁ ማለት ነው። እሱ የኩዌት ወርቅ ነው ማለት የኩዌት ስላችሁ 21 ካራት ኩዌት ነው፣ የጣት ወርቅ ነው። በጣም ነው የሚያምረው። ከዛ አሪፍ ነው አሪፍ ነው አልኳት። እኔም መልኩን ስላየሁ ማለት ደረሰኙን ልካልኛለች፣ ግን ደረሰኙ ላይ ጽሁፉ ምኑን ልብ አላልኩትም እኔ። ከዛ በኋላ ሳየው ይሄ ወርቅ የኩዌት ወርቅ መሰለኝ አልኩና በራሴ ቀጥታ እኔ የኩዌት ወርቅ ወርቅ ቤት ሄጄ ራሱ አውቀዋለሁኝ። የሚገርማችሁና በጣም ነው የሚያምረው፣ ከባህሪን ጋር ይመሳሰላል። ከዛ ፋቱራውን ደረሰኙን አየዋለሁኝ፣ 21 ካራት ኩዌቲ ነው የሚለው፣ የሚገርማችሁ የተጻፈበት ማለት ነው። ከዛ አክብቤ ላኩላት። ይህ እኮ በደንብ 21 ካራት ኩዌቲ ነው የሚለው እላታለሁኝ። እኔ እኮ ባህሪን ነው ብሎ ነው፣ የባህሪን 21 ካራት ባህሪን ብሎ ነው የሸጠልኝ አለች። እና እንደዚህም የሚያጭበረብሩ ስላሉ መጠንቀቅ አለባችሁ ነው ዋናው ነጥብ። እንደዛ ነው እያልኳችሁ ያለሁት፣ መጠንቀቅ አለባችሁ። እንኳን ቀርቶ 21ዱን ነው ብሎ መሸጡን ትታችሁት 18ቱን ትታችሁት ማለት ነው 14 ካራት እንዳለ ታውቃላችሁ። ስንቶቻችሁ ናችሁ 14 ካራት እንዳለ የምታውቁት? እውነቴን ነው የምላችሁ። ወርቅ ቤት ሄዳችሁ እንኳ ስታዩት አንዳንድ ወርቅ እንዴ ይሄ ወርቅ ነው እንዴ እስከምትሉ እስከምትገረሙ ድረስ ወርቅ ሆኖ ነው የምታገኙት። ካራቱ በጣም ዝቅተኛ የሆነ ማለት ነው። ስለዚህ እኔ ሁልጊዜ ግዙ የምላችሁ 21ን፣ 22ን፣ 24ን በቃ ይሄ ቆንጆ ነው። 22ቱም ብሩ ውድ ነው፣ 24ቱም ብሩ ውድ ነው እንጂ ወርቅነቱ ሙሉ ለሙሉ 100% ነው የምላችሁ። እና ይህን ሶስቱን ነው ከገዛችሁ፣ 18 ከዛ በታይ ያለውን እንዳትገዙ። በኋላ እንሽጠውን ብትሉ ፈላጊው ብዙም ነው፣ ብታደርጉትም ወርቅ ነው እንዴ እስከምትባሉ ድረስ ነው የምታደርጉት ማለት ነው። እና ውዶችዬ ይሄን ሁላ እምላችሁ ለእናንተ ይጠቅማል ብዬ ነው። ቀጥታ ወደ መጣሁበት ወደ ወርቅ ዋጋ አልፋለሁ ማለት ነው። ዛሬ እንግዲህ በሪያድ 1 ግራም 21 ካራት ባህሬን፣ እዚህ ጋር የምነግራችሁ ሁሉም ከ ضريبة ጋር ነው ማለት ነው ውዶችዬ። ሪያድ ላይ የ1 ግራም ዋጋ 418 ሪያል ነው። ባለፈ እንግዲህ አይታችኋል።
1 ግራም 435 ሪያል ደርሶ ነበር። ከዛ እየቀነሰ እየቀነሰ 25 ሪያል ገብቶ ነበር ማለት ነው። ዛሬ 418 ሪያል ነው። ጅዳ ላይ 1 ግራም 21 ካራት ባህሪን 408 ሪያል እየተሸጠ ይገኛል። በመካ 1 ግራም 21 ካራት ባህሪን 403 ሪያል እየተሸጠ ይገኛል ማለት ነው። ውድ ቤተሰቦች፣ መካ ለየት ያለ ነው ማሻአላ። ጦይፍ ላይ 1 ግራም 21 ካራት ባህሪን 411 ሪያል እየተሸጠ ይገኛል። በመዲና 1 ግራም 21 ካራት ባህሪን 414 ሪያል እየተሸጠ ይገኛል ማለት ነው። ውድ ቤተሰቦች፣ እንዳልኳችሁ ነው፣ ሁልጊዜም መከራከራችሁን እንዳትረሱ። ጀዛን 1 ግራም 21 ካራት ባህሬን 400 ሪያል እየተሸጠ ይገኛል። ይሄ ሁሉም የነገርኳችሁ ከ ضريبة ጋር ነው። ደማም ላይ 1 ግራም 21 ካራት ባህሬን 413 ሪያል እየተሸጠ ይገኛል። በተቡክ 1 ግራም 21 ካራት ባህሬን 406 ሪያል እየተሸጠ ይገኛል ማለት ነው። በጣም የሚገርም ነው የዛሬው ዋጋ። እንግዲህ ውድ ቤተሰቦቼ፣ አበሃ ላይ 1 ግራም 21 ካራት ባህሪን 402 ሪያል እየተሸጠ ይገኛል። ከሚስ 1 ግራም 21 ካራት ባህሪን 404 ሪያል እየተሸጠ ይገኛል ማለት ነው። በመቀጠል እንግዲህ የሳውዲን ይሄን ካልኳችሁ ጆርዳን ላይ 1 ግራም 21 ካራት ባህሪን 61 ዲናር እየተሸጠ ይገኛል። በዱባይ 1 ግራም 21 ካራት ባህሬን 339 ድርሃም እየተሸጠ ይገኛል ማለት ነው። ኳታር ላይ 1 ግራም 21 ካራት ባህሬን 340 ሪያል እየተሸጠ ይገኛል ማለት ነው። ኩዌት ላይ 1 ግራም 21 ካራት ባህሬን 25 ዲናር እየተሸጠ ይገኛል ማለት ነው። ባህሪን 1 ግራም፣ ባህሪን ስላችሁ ባህሪን ሀገር ማለት ነው። 1 ግራም 21 ካራት ባህሪን 33 ዲናር እየተሸጠ ይገኛል። ይህ እንግዲህ የዛሬው የወርቅ ዋጋ ነው።